ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ጠበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። በንጹሐን ወገኖች ላይ እየደረሰ የሚገኘው ጥቃት እንዲቆምና መንግስት ለዜጎች አስፈላጊውን ጥበቃ እንዲያደርግ ቅዱስ ሲኖዶስ ጠየቀ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጥቅምት 24 ቀን 2013 ዓ.ም በምዕራብ ወለጋ በጉራ ፈርዳና በቤኒሻንጉል ጉሙዝ በዜጎች ላይ የተፈጸመውን ጭፍጨፋ ቅዱስ ሲኖዶስ የሚያወግዘው ተግባር መሆኑን በመግለጫቸው ገልጸዋል። የፍጥረታት ባለቤት ልዑል እግዚአብሔር ዓለማትን ፈጥሮ የሰው ልጅም እንዲገለግልበት ሲፈቅድ በየትኛውም አቅጣጫ ብንኖር ተከብረንና ተከባብረን እንድንኖር ስለመሆኑ በመግለጫቸው የጠቆሙት ቅዱስነታቸው እውነታው ይህ ሆኖ ሳለ የሰው ልጅ በእጅጉ በተሳሳተ አመለካከት ውስጥ በመግባት ይሄ የእኛ ያኛው የእናንተ አካባቢ እየተባባልን የመለያየት ሁሉ መሰረት የሆነውን የጠላትን መንፈስና አሰራር በመከተል እርስ በርሳችን በመጠላላት ወንድም ወንድሙን ሲያሳድድ እርስ በርሳችን እየተጠፋፋን እንገኛለን ብለዋል።
ልጅ በእጅጉ በተሳሳተ አመለካከት ውስጥ በመግባት ይሄ የኛ ያኛው የእናንተ አካባቢ እየተባባልን የመለያየት ሁሉ መሰረት የሆነውን የጠላትን መንፈስና አሰራር በመከተል እርስ በርሳችን በመጠላላት ወንድም ወንድሙን ሲያሳድድ እርስ በርሳችን እየተጠፋፋን እንገኛለን።
በቅርቡ ጥቅምት 22 ቀን 2013 ዓ.ም በኦሮሚያ ክልል በምዕራብ ወለጋና ጉራ ፈርዳ እንዲሁም በቤኒሻንጉል ጉሙዝ ምንም አይነት የፖለቲካ አመለካከት የሌላቸው በድካም ኑሯቸውን የሚገፉ ንጹሐን ዜጎች ላይ ጅምላ ጭፍጨፋ በማካሄድ ሕይወታቸው እንዲያልፍ መደረጉ የቅዱስ ሲኖዶስ ምልዓተ ጉባኤ በዓመታዊ ስብሰባ ላይ እያለ የሰማው እንደሆነ በመግለጽ ቅዱስ ሲኖዶስን እና ቤተ ክርስቲያንን በእጅጉ ያሳዘነ ኢሰብአዊ ድርጊት በመሆኑ እንዲህ አይነቱ ድርጊት ቅዱስ ሲኖዶስ ያወግዘዋል ብለዋል። በመጨረሻም ቅዱስነታቸው አላስፈላጊ በሆነ ምክንያት በግፍ ለተገደሉትና ሕይወታቸው ላጡ ወገኖቻችን በቤተ ክርስቲያን ስም ልባዊ ሐዘናችንን እየገለጽ ዳግም እንዲህ አይነት ኢሰብአዊ ድርጊት እንዳይፈጸም መንግስት ለዜጎች አስፈላጊውን ጥበቃ እንዲያደርግ፣ ወንጀለኞችንም ለፍርድ እንዲያቀርብ በማሳሰብ ጥሪ አቅርበዋል።
አላስፈላጊ በሆነ ምክንያት በግፍ ለተገደሉትና ሕይወታቸውን ላጡ ወገኖቻችን በቤተ ክርስቲያናችን ስም ልባዊ ሐዘናችንን እየገለጽን ዳግም እንዲህ አይነቱ ኢሰብአዊ ድርጊት እንዳይፈጸም መንግስት ለዜጎች አስፈላጊውን ጥበቃ እንዲያደርግ ወንጀለኞችንም ለፍርድ እንዲያቀርብ እያሳሰብን መላው ኢትዮጵያውያን ልጆቻችንም በቀጣይ ለጋራ ሰላምና አንድነት እንድንቆም ጥሪያችንን እናቀርባለን።
አገራዊ ሰላምና አንድነትን አስመልክቶ ከህዳር 1 እስከ 7 ቀን 2013 ዓ.ም የምህላ ጸሎት እንዲደረግ የቅዱስ ሲኖዶስ ምልዓተ ጉባኤ ወሰነ። መጋቤ ምስጢር ሳሉ አድማሱ።
ከጥቅምት 12 ቀን 2013 ዓ.ም ጀምሮ ለ13 ቀናት ያህል ሲካሄድ የቆየው የቅዱስ ሲኖዶስ ምልዓተ ጉባኤ በርካታ አርዕስተ ጉዳዮችን በማየትና በመመርመር ውሳኔ ማሳለፉ አይዘነጋም። ጥቅምት 23 ቀን 2013 ዓ.ም የተጠናቀቀው የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ ባለ 11 ነጥብ የአቋም መግለጫ በማውጣት ጉባኤው የተጠናቀቀ ሲሆን በውሳኔው ከተካተቱት ነጥቦች መካከል በተራ ቁጥር 11 ላይ የተቀመጠው አብይ ጉዳይ በሀገራችን በኢትዮጵያ በዓለማችንም ጭምር እየታየ ያለው አለመግባባት፣ የጎርፍ መጥለቅለቅና የበሽታ ወረርሽኝ እንዲጠፋ ከህዳር 1 ቀን እስከ ህዳር 7 ቀን 2013 ዓ.ም ድረስ የሚቆይ ጸሎተ ምህላ እንዲከናወን ቅዱስ ሲኖዶስ ውሳኔ አሳልፏል።
በሀገራችን በኢትዮጵያ በዓለማችን ጭምር እየታየ ያለው አለመግባባት፣ የጎርፍ መጥለቅለቅ፣ የበሽታ ወረርሽኝ የመሳሰሉት ሁሉ እግዚአብሔር አምላክ በምሕረቱ ተመልክቶ ሰላሙንና አንድነቱን ለዓለማችንና ለሕዝባችን ይሰጥልን ዘንድ ከህዳር 1 ቀን እስከ 7 2013 ዓመተ ምህረት ድረስ በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ጸሎተ ምህላ እንዲደረግ ተወስኗል።
የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም በደረሰበት የተፈጥሮ አደጋ ገዳሙ ለችግር መጋለጡ ተገለጸ። መምህር ጌታቸው በቀለ ተጨማሪ አለሁ።
በደቡብ ጎንደር ሀገረ ስብከት የሚገኘው የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም ካለፉት 5 ዓመታት ጀምሮ ተደጋጋሚ አደጋ እየደረሰበት እንደሚገኝ የገዳሙ አባቶች ያስረዳሉ። የገዳሙ አስተዳዳሪ አባ ፍሬ ሰባ ሰጥ አርጌ ዘንድሮ በእንቦጭ አረምና የጣና ወንዝ በመሙላቱ የተነሳ በእርሻ ሰብላቸው ላይ ከፍተኛ ጉዳት ስላደረሰባቸው መናኞች አባቶች በችግር ላይ እንደሚገኙ ገለጹ።
ከመጣ እንግዲህ 6 ዓመት አለፈው። ይህ እምቦጭ የከብቶችን እና የሰብል መሬታችን በመያዝ ያው ገዳሙ እንግዲህ 6 ዓመት በሙሉ በችግር ላይ ነው ያለ። የእርሻ ጤፍ፣ በቆሎ እና የግጦሽ መሬት የበሮች ማደለቢያዎች ነበሩን። የእነሱን ሁሉ መሬት በመያዝ ያው ውሃውን መሬቱን በመያዝ ያው እስካሁን ድረስ በትግል ላይ ይለቅልን ነበረ። እየለቀቀልን እኛ ደግሞ እያነሳን እንዘራ ነበረ። ዘንድሮ ግን በተለየ መልኩ ደግሞ የውሃ መብዛት የጎርፍ መብዛት ከመሆኑ አንጻር ዘንድሮ ሙሉ በሙሉ ከእምቦጩም በላይ ደግሞ ምን ሆነ? የውሃው መጥለቅለቅ የውሃው አልፎ ከመጠን በላይ የመሙላት መሬቱን እንዳለ አጠለቀው። እስካሁን እምቦጩን አንስተን የካቲት ላይ መጋቢት ላይ በቆሎ እንዘራ ነበረ። ግን ዘንድሮ ግን ውሃውም አይለቅም፣ እምቦጩም በዚያ ላይ ደግሞ አልፎ ይዞታል። በዚህ መሰረት ዘንድሮ ይኸው ከፍተኛ የሆነ የምግብ እጥረት ገዳሙ ላይ ያለበት። የምናመርተው የነበረ ከበቆሎም ሩዝም ዘርተን የምናመርተው ምርት በአመት 380 ኩንታል እናመርትበት ነበር። አሁን ያ ሙሉ በሙሉ ጠፍቷል። ይል
በገዳሙ ላይ በደረሰው አደጋ ምክንያት በዘንድሮ ዓመት ምንም አይነት ምርት ስለሌለ መናንያኑና የአብነት ተማሪዎች በስጋት ላይ መሆናቸውን የገዳሙ አፈ መምህር አባ ኪዳነ ማርያም ገብረ ማርያም ያስረዳሉ።
አዎ፣ ጣና ቅዱስ ቂርቆስ ገዳም ካለፉት 5 ዓመታት ጀምሮ ተከታታይ የሆነ የተፈጥሮ አደጋ እየደረሰበት ያለ ገዳም ነው። የመጀመሪያውና አሁን በሚዲያም እየታወቀ ያለው የእምቦጭ አረም ወረራ ነው። የእምቦጭ አረም በመንግስትም በሕዝብም ከፍተኛ ጥረት እየተደረገ ቢሆንም ገዳሙን በማጥቃት የእርሻ መሬቱን ሙሉ ለሙሉ በመቆጣጠርና የከብት ግጦሽ መሬቱንም ሳሩንም በማጥፋት ገዳሙ ይተዳደርበት የነበረውን መሬት በማጣት አሁን ለችግር ተጋልጧል። ዘንድሮ ደግሞ ከእምቦጩ በተጨማሪ የአየር ንብረት ለውጥ ምክንያት የዘነበው ዝናብ ከፍተኛ የሆነ ጎርፍ በማምጣት ጎርፉ ሙሉ ለሙሉ በወንዞች ተፋሰስ ወደ ጣና ስለሚገባ ጣና መጨመሩ መጠኑ ከመጨመሩ ጋር ተያይዞ የሩዝ እርሻ መሬቱን ሙሉ ለሙሉ ውጦት አዝመራ ሙሉ ለሙሉ የሌለው መሆኑና ይሄ ሁኔታ ደግሞ በመናኙና በአብነት ትምህርት ቤት ተማሪዎች ላይ ከፍተኛ ስጋትና ተጽዕኖ ፈጥሮብን እንገኛለን።
የጣና ቂርቆስ አንድነት ገዳም ጥንታዊ ታሪካዊ በርካታ ቅርሶች ያሉበት ገዳም ነው። ገዳሙ በተደጋጋሚ እየደረሰበት ካለው ችግር በዘላቂነት የሚላቀቅበትን ሀገረ ስብከቱ ጠቅላይ ቤተ ክህነት ምሁራን ትኩረት ሊሰጡት ይገባል የሚሉት የገዳሙ አባቶች አያይዘውም በጊዜያዊነትም በምግብ ችግር ምክንያት ገዳሙ እንዳይፈታ የአብነት ተማሪዎቹ እንዳይበተኑ ምዕመናንና በጎ አድራጊዎች የበኩላቸውን አስተዋጽኦ እንዲያደርጉ ገዳማውያኑ ጥሪያቸውን አቅርበዋል።
እንግዲህ ቀጣይ ጣፈንታው ለዚህ ነው እንግዲህ እኛም ወደ እናንተ የመጣን እንዴት እናድርገው ይህን ትልቅ ገዳም ዝም ብለን መተው አለብን ወይ? ይህን ያህል መነኮሳት እንግዲህ 200 መነኮሳት የአብነት ትምህርት ቤት እንግዲህ የድጓ መምህር፣ የቅዳሴ መምህር፣ የመጽሐፍ መምህር አሉ። 20 20 ተማሪ ተፈቅዶላቸው ይህንን ተማሪ የሚያስተዳድር ገዳሙ ነው። ገዳሙ ሲያስተዳድረው ለ20 ለ20 ተማሪ የድጓውንም የዜማውን ተማሪ 20 ተማሪ፣ የቅዳሴውንም 20 ተማሪ፣ የመጽሐፉንም 20 ተማሪ አድርጎ ቀለቡን በዚያው በገዳሙ ውስጥ አድርጎ እንደገና ደግሞ የመምህሮቹን ደመወዝም ደግሞ ራሱ ገዳሙ ከፍሎ ነው። እንደዚህ ያለውን ገዳም እንደው በአንደዚሁ እንዴት አድርገን እንለቀዋለን በማለት እንግዲህ ወደ እናንተ ወደ ጠቅላይ ቤተ ክህነት ለመምጣት የቻልንበት ምክንያት ይህ ነው። ይህንን ችግር እንዴት እንፍታው? እንግዲህ ሀገረ ስብከቱና ጠቅላይ ቤተ ክህነቱ በአንድ ላይ በመወያየት ካለው ከገዳሙ ጥንታዊነትና ካለው የመናኝና የአብነት ትምህርት ቤት ተገንዝቦ አንድ የሆነ ነገር እንዲያደርግልን በማለት ነው። እንደኛ መፍትሄ ይሆናል ብለን የምንይዘው የአሳ እርባታ፣ ውጭ ላይ መሬት የመቀበል የብስ መሬት ለምሳሌ በመተማ መሬት የመሰጠት ደግሞ ሌሎችም እንደዚሁ የዳቦ ማሽን ባህር ዳር ላይ ቦታዎች ቢሰጥ ይሄ ገዳም በእነዚህ ይተዳደራል ብለን ይህንን የሚያጠነካክርልን እንግዲህ ጠቅላይ ቤተ ክህነት ነው በማለት ነው እንግዲህ ወደ እናንተ የመጣ ነው።
እንደኔ ይሄ ችግር በጣም የተወሳሰበ እየሆነ የመጣ ችግር ነው እና ችግሩ በችግሩ መጠን ምላሽ እየሰጠ ነውም አይደለም እና በተቻለ መጠን ትኩረት ተሰጥቶት ቦታውን ለቀጣይ ትውልድ ለማስተላለፍ መጀመሪያ ቦታው ላይ ሰዎችን አረጋግቶ መያዝ ይጠበቃል ብዬ አስባለሁ። እዛ በቅርበት ያለው ሰው በችግሩ ተሸንፎ ከወጣ ችግሩ እየባሰ ነው የሚመጣው። አሁን እዛው ቦታ ላይ ሆነን እየታገልን እየተዋጋን ግንባር እየተጋፈጥን ያለው መነኮሳቱ ነን እና አሁን ምንድነው በተቻለ መጠን መነኮሳቱና የአብነት ተማሪው ከዛ ቦታ ላይ ተደናግጦና ተረብሾ የምግብ እጥረት ገጥሞት እንዳይወጣ የመጀመሪያው ነገር ርብርብ ቢደረግልን ጥሩ ነው እላለሁ። እኛ ካለን እዛ ጋር እስካሁንም እየታገልነው ነው ያለው እምቦጩን አሁንም እስከ መጨረሻ ድረስ አሳልፈን አንሰጠውም። ባህሩ ጸበል ነው። አቡነ ሰላማ ከሳቴ ብርሃን ያጠመቁበት ጸበል በመሆኑ ያንን ጸበል እንዲህ ተበላሽቶ እያየን ዝም የምንልበት ነገር አይኖረንም። ሁለተኛ ሲኖዶስም ቢሆን በትኩረት ከመንግስት ጋር ህዝበ ክርስቲያኑም ጋር አስተባብሮ በደንብ በጀትም ቀረብ ብሎ ቦታው ድረስ በመምጣት ያለውን ችግር በማየት ህዝበ ክርስቲያኑንም መናንያን መነኮሳቱንም አይዟችሁ ብሎ ከጎናችሁ ነን እያለ በጎ አድራጊ ህዝበ ክርስቲያኖችንም ለዚህ ስራ ቢያሳትፉት ጥሩ ነው ብዬ አስባለሁ።
በመጨረሻም የርዕሰ አድባራት ወገዳማት ጣና ቂርቆስ አንድነት ገዳም 200 መነኮሳት አባቶችና እናቶች፣ 60 የአብነት ተማሪዎች የሚገኙበት ገዳም መሆኑን የገዳሙ አባቶች ገልጸዋል።
በመጨረሻም ዜና እረፍት። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ለብዙ ዘመናት ሲያገለግሉ የኖሩት መርጌታ አእምሮ ላቀው ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን መምህርት ኑሐሚን ዋቅጅራ ዳሰዋለች።
መሪጌታ አእምሮ ላቀው ከአባታቸው ከመሪጌታ ላቀው አባይ ከእናታቸው ከእማሆይ እቴናት ይግዛው በደቡብ ጎንደር ዞን በእስቴ ወረዳ ልዩ ስሙ መሀልጌ ጊዮርጊስ በተባለ ቦታ በ1928 ዓ.ም ተወለዱ። እድሜያቸው ለትምህርት እንደደረሰ በአካባቢው ከሚገኘው ልዩ ልዩ የአብነት መምህራን ጸዋትወ ዜማን ተምረዋል። ከዚያም በሸዋ፣ በጎጃም እንዲሁም በወሎ ክፍለ ሀገራት በመዘዋወር ቅኔ እስከ መምህርነት ደረጃ አጠናቀዋል። ከዚህ በኋላ ወደ አዲስ አበባ በመምጣት በተለይም በፍርድ ቤት ዳኝነት ከ1963 እስከ 1986 ዓ.ም ድረስ አገልግለዋል። በኋላም በዚሁ በአዲስ አበባ በሚገኘው በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመሪጌታነት ከ1987 ዓ.ም ሲያገለግሉ ቆይተዋል። በዚህ ደብር በአገልግሎት ላይ እያሉ በገጠማቸው የጤና እክል ምክንያት ወደ ወደቁትን አንሱ አረጋውያን ማዕከል ገብተው እስከ ዕለተ ሕልፈታቸው ድረስ አስፈላጊውን የጤና ክትትል ሲያደርጉ ቆይተው በተወለዱ በ85 ዓመታቸው አርፈዋል። ስርዓተ ቀብራቸውም በአዲስ አበባ ሀገረ ስብከት በገነተ ኢየሱስና ገነተ ማርያም ቤተ ክርስቲያን ወዳጅ ዘመዶቻቸው በተገኙበት ጥቅምት 23 2013 ዓ.ም ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በመርጌታ አእምሮ ላቀው ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው እንዲሁም ለስራ ባልደረቦቻቸው መጽናናትን ይመኛል። ተመልካቾቻችን የያዝናቸው ዜናዎችን በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።